ደግሞ ከጎኔ ትቆማለች። እንዴት እዚህ ኧረ በጣም ነውረኛ ሰው ነሽ ራኪ።
ተረፍሽ፣ መነጋገር ትችያለሽ አለ።
ኧረ ተይ ተጉሮሮ ሁሉ እንዳይሆን እንዳይሆን።
ኧረ ተጫወቱብን፣
ተጫወቱብን።
እንዴት ነበረ? እኔማ ከወጣ ብል ድምጻችሁን ማለት መቆጣጠር አልቻልኩም። ያንቺን ድምጽ ሌላ ነገር ሁሉ ይሆን ነበር የመሰለኝ።
እንደው ምን አለበት ተይ አትይኝም እንዴ?
ሰብራው ነው ይሄን
ምን ይሄ ማሽኑ ምንድን ቢሰበር ይሻለኝ ነበረ፣ ሰንሰለቱን ብበጥሰው። ይነገራል ይነገራል።
ነበረ? እንዴት ነበረ?
ለጓደኛ ለአብሮ አደግ
አዎ፣ ኧረ መነገር አለ።
ከነገርኩሽማ ቀለል ሊልሽ ነው። ለነገሩ ቢነገርም አይቀልም።
አይቀልም። ምንም ምንም ብደግመው ምን ያሁን ምንም አይቀልም።
እንዴት ነበረ ስሜቱ?
እኔ ቦክስ ይሻለኝ ነበረ። እንዲህ ማፈስ አያቅተኝም።
ሰው ነው እኮ ውስጥ የነበረው አላወቅሽም።
እሱን ያገኘ
ሰፈር ሰው ነው።
አጅሬ ሲጠቀጥቀው ነበረ። ያው እኔም እንግዲህ ዛሬ ከዚህ ስወጣ ቶንሲሌ የሚነሳ ይመስለኛል። ጮኬያለሁ። እውነት እውነት ምንም ያለ ማጋነን በጣም ነው የሚያስፈራው። እኔ እንጃ እኔ እንጃ። አሁን ሰው እንዲህ ሀና ምን ነክቷታል? እኔ ስስቅባችሁ ነበር። አንቺ እናስፋ እናቴ ፈርጄብሽ ተጸጽቻለሁ፣ ይቅር በይኝ።
እሰይ
ለካም ሰው እዛ ጫማ ውስጥ ካልገባሽ አይታይም።
ቦታው ላይ ካልሆንሽ አይታይም እኮ።
ኧረ ከባድ ነው፣ ጉድ ነው።
አይዟችሁ።
ያለ ምክንያት አይደለም ምንጥሌ እስኪወርድ ድረስ የጮኩት። አስፈሪ ነው። ለሚያዝናና ያዝናናል። እኔ ግን ተዝናናሽ አይደለም። ለረጅም ሰዓት ጉልበቴ አሁንም እያልኩ
አዎ የሚያዝናና ነገር አለው። ግን ያው ለእኛ ትንሽ ግን ደስ ያለኝ ደግሞ ሳትጠይቀኝ ደም ግፊት ይኖራል ምን እንዳለብኝ ሳታጣሪ ያለሽ
ከባድ ነው። እናልኩት እኮ እንዴ እዚህ በወርቅ አሁን እስኪጠራ ድረስ የሁሉ ሰው ተሰብስቦ ስራውም ቀርቶ እንቋረጣለን ሁሉ።
አዎ ስራውም ቀርቶ እንደገና ሕክምና ላይ ልንውል ነበር።
ማንኛውም ደስ ይል ነበረ። ከጨረስኩት በኋላ ተዝናንቼበታል። መጀመሪያ ግን በቦታው መፍረድ ይከብዳል። ሀና ምን ነክቷት ነው እንዲህ የምትጮህ የሚል ሰው ናና ሞክራት ወንድ የሆን ደግሞ እኔ እንደ ሳይዜ ነው መሰለኝ ከበድ ያለውን ነው የሰጡኝ። ራክዬም እንዳቅሟ ነበር የሰጧት እሷ።
አወዳደቅም እኮ ከበድ ላለ ሰው ይከብዳል የባሰ።
ራክዬ ምነው አስፋው የጮኸውን ጩኸት ትረሺዋለሽ እንዴ?
አልረሳውም በፍጹም።
ሙች እኔ ስቄያለሁ ቤቴ።
እሱ እንደውም እኔ ከእግሩ ስር ምን እንዳደረጉት አላውቅም። እንዲህ ሲረግጥ ነበረ። ትንሳኤ ደግሞ
እኔ የማውቀው ሰው ነው የመጣብኝ። ከባድ ነው እሱ ነው።
አገኘሁት ብለህ እንዴት ይሄማ ወንድ ነው ቦክስ የሚጋጠመው።
የምታከብረው
እንደዚህ እኮ ወንድ ነው።
አይ ሲገጥ እውነተኛ ነገር ውስጥ ስትገቢ እኮ አዎ እውነት ይሆናል።
እንዴት ነው ቦክስ የሚያዘው?
ገባሽ? የሆነ
አይደለም ይሄ እንደዚህ ይዞ አያውቅም ቦክስ።
ወንድ አልያዝክም።
አዎ አያያዙ ነው።
ቅድም አልያዘም።
ይሄንንም አልያዘውም ቅድምማ።
እንደዚህ እኮ ነበር ሲያነሳ
አፈስኩት እንዴ! ኧረ ከባድ
ስታምሰው ነበር። አዝናኝ ነበረ። ተዝናንተንበታል። ላብ አጥምቆናል።
በትክክል እኛንም አዝናንታችሁናል። ተመልካቾችም እንደዛው እንደተዝናኑ እናምናለን። ወደ ውሎ እንሂድ። ውሏችሁ የተዝናና ይሁን፣ የምትጮሁበት እንዳይሆን።
እየጮሁ መዝናናት ነው ለእኔ ዛሬ የሆነብኝ። እስቲ ደግሞ ወደ ውሏችን ፕሮግራም እንሄዳለን። ውሏችን ምን ያሳየናል? ምን ይዳስሳል? እኛም ከእናንተ ጋር እንከታተላለን። የትም ነቅነቅ የለም አይደለ?
ቁጭ ብለው
አስማት እንዳይመስላችሁ ግን ምንድን ነው ያልሽ? ቅድም እያያችሁ ነው።
ኢቢኤስን እያያችሁ ነው።
አብራችሁ ነው።
ተመልካቾቻችን የውሎ ፕሮግራም ነው። አሁን የዲጄ ባቢ ቤት ደርሰናል። ዛሬ ደግሞ የዲጄ ባቢን ውሎ ወይንም የዲጄዎች ውሎ ምን ይመስላል የሚለውን በዲጄ ባቢ ሕይወት ውስጥ እንቃኛለን ወይንም እንውላለን አብረን ከዲጄ ባቢ ጋር። ዲጄ ባቢ እንዴት ነህ?
ሰላም ነው።
እግዚአብሔር ይመስገን።
እንዴት ነህ?
ስምህን እኔ አውቀዋለሁ። ሙሉ ስምህን ግን ለተመልካቾችና ለኢቢኤስ ደንበኞች አስተዋውቅልን እስቲ።
እሺ፣ ዲጄ ባቢ ይባላለሁ።
ዲጄ ባቢ ሙሉ መጠሪያ ነው ወይስ እስከ የአባት ስም የመታወቂያ ስምህን ማለት ነው።
አይደለም? ዲጄ ባቢ ይባላለሁ። የመታወቂያ ስሜ እንዳልካቸው ተፈራ ይባላል።
እሺ። ሁሉ ሰላም፣ ሁሉ አማን?
ሰላም ነው።
ስትሰራ ነው ያገኘን። አዎ ይታያል እዚህ ጋር።
አዎ።
እንዴት ነው ዲጄነት?
ዲጄነት በጣም ደስ ይላል።
ደስ የሚል ነው አይደለ?
በጣም።
ጠዋት ነው ያገኘን። ጠዋት ተነስተህ ቀጥታ ወደ ስራ ነው የምትገባው ነው ወይስ ሌሎች ነገሮችን ታደርጋለህ? ጠዋት የመጀመሪያ ተግባር ምንድን ነው?
ማታ በብዛት አምሽቼ ነው የምተኛው። ከ10 ሰዓት በፊት አልተኛም። በቃ ሙዚቃዎች እየሰራው አድራለሁ። ከዛ ትንሽ ሰዓት nap ካረኩ በኋላ እነሳለሁ። ጠዋት ተነስቼ የመጀመሪያ ተግባሬ church ሄጄ church ተሳልሜ ቁርስ በልቼ ከዛ ተመልሼ ደግሞ እዚሁ ስቱዲዮ ነው የምገባው።
ሰርጎን በዲጄ እንዴት ነው? ጥሩ ነው?
አዎ ቆንጆ ነው።
አሁን የሰርግ ባህላዊ ሙዚቀኞች አሉ። በብዛት የሚያነሱት ነገር አለ። ሰርጋችን በጠቅላላ በዲጄዎች ተይዟል፣ ሙዚቃችን በጠቅላላ በዲጄዎች። እሱ ነገር ታረቀ፣ ተፈታ።
ሙሽሮቹን ማስደሰት ነው። ሙሽራው የሚፈልገውን ነገር ነው እኛ የምናቀርበውና ሙሽራው ዲጄ ከፈለገ በአግባቡ ትሰራለታለህ። ይሄ ነገር ከምን የመነጨ እንደሆነ አላውቅም። በሰለጠነው ዓለም እንደዚህ አይነት ነገር የለም።
ስለዚህ ዲጄዎችም ዘፋኞችን በተለይ የሰርግ ዘፋኞችም አንድ ላይ መስራት ይችላሉ ነው
በደንብ እየሰራንም ነው
አይደለ? እና ስለዚህ እየታረቀ ነው ማለት ነው። ቤት እንደማየው የስቱዲዮ እቃዎቹ የተሟሉ ናቸው። ስለዚህ ትላልቅ የኮንሰርት ወይም ድግሶችን አሙቃል፣ አጅባል ብዬ ተስፋ አደርጋለሁ። ልክ ነኝ?
አዎ በደንብ።
የቶቹን የቶቹን አጀብ?
ከዩሃ Entertainment ጋር ኮንሰርቶች ሰርቻለሁ። እዚህ ጋር የምታያቸውን ስራዎች በቃ የፊልም ምርቃቶች ምናምን ብዙ ሰርቻለሁ። ይሄ ሲያምሽ ያመኛል የጎሳዬ ኮንሰርት ነው። የጎሳዬ ኮንሰርት ላይ አራት ዲጄዎች ነበርን። ከአራቱ ዲጄዎች መካከል አንዱ እኔ ነበርኩኝ። ከዩሃ Entertainment ባዛር ኤግዚቢሽን ነው። ይሄ ደግሞ ኮንሰርት ነው። አብዱኪያር፣ ጌታቸው ኃይለማርያም፣ ታረቀኝ ሐዋሳ።
ዲጄነት እንዴት ነው? ሰዓት ይመርጣል ወይ? ሀሳብ የማግኛ፣ ራስን መግዣ፣ ራስን መሰብሰቢያ እና ወደ ሙዚቃ ለማተኮር ጊዜዎችን፣ ቦታዎችን፣ ሰዓቶችን ይመርጣል ወይ?
ባገኘው አጋጣሚ መመሰጥ ነው። ታክሲ ውስጥ እየሄደ የምትሰማው ቆንጆ ሙዚቃ ሰው እየተዝናናበት ከሆነ okay እይዘዋለሁ። ዜማውን አያሰማለሁ። ዜማው ጥሩ ከሆነ፣ ያለው ነገር አሪፍ ነገር ከሆነ እይዘውና ከዛ በኋላ እኔ ደግሞ mix አድርጌ ሳቀርበው ሰው ይወደዋል።
ሙዚቃ ምንድን ነው ለአንተ?
ሙዚቃ ፍቅር ነው፣ ህይወቴ ነው።
የምታደንቀው ዲጄ ከሀገር ውስጥም ከውጭ?
እና ዴቪድ ጉታ እና ሃርድዌል፣ ጆርዳና ቤኪ፣ ሮፍናን በጣም አደንቃቸዋለሁ።
ዲጄ በእርግጥ አስጨፋሪ ብቻ ነው ወይ? አዝናኝ ብቻ ነው ወይ? በዲጄ ሙዚቃ ውስጥ የሚተላለፍ ሀሳብ የለም ወይ ብለህ ታስባለህ?
ዲጄ ስትሆን መካሪ ነህ፣ ዲጄ ስትሆን አስተማሪ ነህ፣ ዲጄ ስትሆን አዝናኝ ነህ፣ ዲጄ ስትሆን ተማሪ ነህ። ምክንያቱም በጣም ትዕግስተኛ መሆን አለብህ። ክለብ ላይ ስትሰራ ዝቅ ማለት አለብህ። ሰክሮ የሚመጣ ሊኖር ይችላል።
የሰውን ፍላጎት ማመጣጠኑ ሳይከብድም ወይ? አሁን የተለያየ ሀሳብ ያለ፣ የተለያየ ሙዚቃ መራጭ አለ። ስለዚህ እሱ ሳይከብድም ወይ?
በጣም ይከብዳል። በቃ ሙዚቃ ጥልቅ ነው ያልኩ ቅድም ይሄንን ነው። ሙዚቃ በራሱ የራሱ የሆነ መንገድ ስላለው የሆነ አሪፍ ነገር ያረጋል። አሪፍ ሰው እንድትሆን ያረጋል። ጥሩ personality እንዲኖር ያረጋል። በቃ ሙዚቃ እንዴ ነው ስትሰማ ትዝናናለህ፣ በሙዚቃ ትተክሳለህ፣ በቃ በሙዚቃ አትደባደብም። እና ሙዚቃ ማለት እንደዚህ አይነት ፍቅር የሆነ ስሜት የሚሰጥ ነገር ነው። እና ደግሞ ልክ church ልሄድ ስል ነው የመጣው እና በጣም ቦሬ
ራስታ ሙዚቃዎች ብዙ ጊዜ መንፈሳዊነትን ያዘሉ ወይንም ፍቅርን የሚሰብኩ ናቸው። ምናልባት አንተ ቤተክርስቲያን መሄድ ከዚህ ጋር ይያያዛል?
ማንኛውም ሰው የራሱ የሆነ እምነት ይኖረዋል። እኔም የኦርቶዶክስ እምነት ተከታይ ነኝ። በእምነቴ በቃ እግዚአብሔርን እያመሰገንኩ መኖር ነው። ምክንያቱም መጽሐፍ ቅዱስ ምን ይላል? በጉርምስና ወቅት አስበኝ ይላል።
ስትቀበለን ጀምሮ ያለ የስነ ምግባር አይነት በጣም ቆንጆ ነው። ምናልባት ይሄ የተቀዳው ከቤተ ክርስቲያን ነው ብለህ ብዬ መናገር እችላለሁ።
እግዚአብሔር የሰጠኝ ጸጋ ነው። እግዚአብሔር ለእኔ ብዙ ነገር እያደረገልኝ ነው። እኔ ደግሞ በማመስገን ላይ ባልፍ፣ እግዚአብሔርን ባመሰግነው እሱ ለእኔ ከሚያደርገው ነገር አንጻር ብዙ ጊዜ እዚህ ሱቁ አካባቢ ነው የምንገናኘው። እንደውም ይኸው መጣ እሱም እዚህ ቆሞ እየጠበቀኝ ነበር።
ጓደኛ
ብሩኬ peace ነው።
ሰላም ነው? እንዴት ነህ? አለን። ዛሬ የውሎ እንግዳችን ነው ጓደኛ። ስለ ሙዚቃና እምነት ያለ አመለካከት ምንድን ነው? ሙዚቃ ኃጢአት ነው ወይ?
ሙዚቃ ኃጢአት ነው ይባላል፣ ግን መልካም ነገር ኃጢአት ማለት ብዙ ነገር መጥፎ ነገር ስታረግ ነው። በሙዚቃ መጥፎ ነገር ስታረግ፣ ያንን ሙዚቃ መጥፎ የሆነ አመለካከት ስታደርግበት ነው ሙዚቃ ኃጢአት ነው ብዬ የማስበው።
በሙዚቃ እኔ የምፈልገው ሀሳቦችን መስበክ፣ ጥሩ ነገሮችን ማድረግ ወይንም ጥሩ መልእክቶችን ማስተላለፍ ነው። ስለዚህ እሱ ኃጢአት አይሆንም ብለህ ነው የምታስበው? ያንተ አመለካከት ይሄ ነው?
የኔ አመለካከት ይሄ ነው።
ቤተክርስቲያን ተመለስን አይደለ?
አዎ፣ ቁርስ የምበላው እዚህ ነው። ያው እዚህ ጋር የሰፈር ልጆች አሉ፣ እነሱ ሰላም ብዬ።
አሁን ወዴት ነው የምንሄደው?
አሁን ወደ ፒያሳ ጓደኞቻችን ጋር።
እዛ ነው የምትሄደው?
አዎ።
ስለዚህ ለሰርግ የሚሆን እቃ ትገዛለህ።
Check ልናረግ ተቀጣጥረናል። አዎ እየጠበቁኝ ነው። እነሱ ጋር ፒያሳ ቁጭ ብለናል እያሉኝ ነው። ፒያሳ እሄዳለሁ፣ አገኛቸዋለሁ። የምንፈልገው ሸሚዞች፣ ጫማዎች ምናምን ሱፉን already ጨርሰናል። እሱን ለመግዛት ልንሄድ ነው።
ስለዚህ ብዙ ሰርጎችን ስለምታውቅ በምርጫው በደንብ ታግዛቸዋለህ፣ ትረዳቸዋለህ።
ለዛም ነው እኔን የጠበቁት እንጂ ቀድሞ እንትን መጨረስ ይችሉ ነበር።
ነው።
አዎ።
ዲጄነት በተለይ ከማታ ህይወት ጋር በብዛት ይተሳሰራል። ሰውም ያው አረፍ የሚለው ከረፈደ ስለሆነ እንደው ስራው ለመጠጥ ለተለያዩ ሱሶች ያጋልጣል ብለው የሚያምኑ ሰዎች አሉ እና አንተ እንደዚህ አይነት ችግር አለብህ ወይ?
እኔ ምንም አይነት ችግር የለብኝም። ዲጄነት ያው ወደዛ አይነት ነገር ግዴታ አይወስድህም። እኔ ያው ዲጄነት ስሰራ ጠጥቼ አላቅም፣ ቅሜ አላቅም፣ አጭሼ አላቅም። ስሰራ ብቻ ሳይሆን
ጭራሽ ነፃ ነው?
እስካሁን እስካለሁበት እድሜ ድረስ ሱስ የሚባል ነገር አላቅም። ጠጥቼም አላቅም፣ ቅሜም አላቅም፣ አጭሼም አላቅም። እንዴት ዲጄ ሆነክ ምናምን ብዙዎቹ style ምናምን እንደዚህ ይላሉ። ግን ዲጄ ስለሆንክ ጠጪ መሆን የለብህም። ዲጄ ስለሆንክ ቃሚ መሆን የለብህም። ዲጄ ስለሆንክ አጫሽ መሆን የለብህም። ብቻ ዲጄ ስለሆንክ ሙዚቀኛ ስለሆንክ ሱሰኛ መሆን የለብህም። ያለ ሱስ እኮ ብዙ ሰው ብዙ ስራ የሚሰሩ ልጆች አሉ፣ ትልልቅ አቀናባሪዎች፣ ትልልቅ ሙዚቀኞች። ስለዚህ ምንም የሚያገናኘው ነገር የለም ባይ ነኝ። እንደውም እኔ
የምትፈልጉትን ነገር አገኛችሁ፣ ገዛችሁ?
አዎ ገዛዛን አግኝተናል። በጣም አሪፍ ነው። ከዚህ በማስቀጠል ደግሞ ነገ ያው jam እንዳረግለት ስለሚፈልግ እሱ የሆኑ ሙዚቃዎች select አድርጌ ለመያዝ እያሰብኩኝ ነው።
ውለድ ክበድ፣ ትዳር ያማረ የሰመረ ይሁን። እሺ፣ በጣም ነው የምናመሰግነው። ስቱዲዮ አንዳንድ ጨዋታዎች እናደርጋለን።
አዎ ከአንዳንድ ነገሮች አስተካክላለሁ። ይሄ ነው የእሱን ሰርግ የነገ ሙዚቃዎች እንዳረሳው ከአሁኑ በኋላ busy ስለምንሆን አሁን ገብቼ አስተካክዬ በ flash ይዤ ነገ ደግሞ jam አረግለታለሁ።
ሰርግ ላይ ብዙ ጊዜ የምታጫውተው ሙዚቃ የማንን ሙዚቃ ነው?
አሁን እኛ ሀገር በተለምዶ ሰርግ የሆነ የተለመደው ነገር አለ። አሻ ገዳው ራሻ ገዳው ምናምን አይነት ሙዚቃዎችን መልቀቅ የለብን። በቃ ዘይቤውን ሳይለቅ ነው ዲጄ አሁን ዘመናዊ ነገር ነው። ዘመነኛ ስለሆነ ዘመነኛነቱን ሳይለቅ ባለበት level ሰውን አዝናንተህ መውጣት መጨረስ አለብህ።
ስለዚህ ያን ባህሉን ሳትለቅ እነዚህ የሙሽራዬ፣ አሻገዳው፣ ሌሎችን ሙዚቃዎች ጨምረህ ዘመናዊ ነገር ደባልቀህ ቀላቅለህ ነው የምትሰራው ማለት ነው።
አዎ። ምክንያቱም ሰርግ የማይደገም ፕሮግራም አሁን ኤግዚቢሽን ላይ ብትሳሳት ዛሬ አሪፍ አይደለም ሲሉ ተስተካክለህ ትመጣለህ። እንደዚህ አይነት ሙዚቃዎች more እኔ ደስ ይለኛል። ይሄ በእውቀቱ ሰው መሆን ነው። በጣም ደስ ይላል። እኔ በሚገርም ነገር ሰርግ ላይ ኦሮሞኛ ታጫውታለህ፣ ጉራግኛ ታጫውታለህ፣ ትግርኛ ታጫውታለህ። ሁሉም በፍቅር ነው የሚዝናናውና
እቴ ሜቴ ኤሎሚ ሽታ ዲጄ ባቢ ምን አለሽ ማታ
አብረንህ እንድንውል ፈቃደኛ ስለሆንክ በጣም ነው የምናመሰግነው።